የሳሞቬሽን ነው። አሁንም ደግሞ በሌላ ሀሳብ ወደ እናንተ መጥተናል። ካነበብነው፣ ከተማርነው፣ ከተለያዩ ሰዎች ደግሞ ካገኘነው እውቀት ወደ እናንተ የተለያዩ አይነት እውቀቶችን ይዘን እንመጣለን። ከርዕሱ ላይ እንደተመለከታችሁት በአጭር ጊዜ ሚሊዮነር የሚያደርገንን ሀሳብ ዛሬ እንነጋገራለን ማለት ነው። ይህንን ነገር ስናስብ ሰዎች ሁል ጊዜ በህይወታቸው አጭር የሆነውን path ወይም አጭር የሆነውን መንገድ ነው መከተል የሚፈልጉት። ምክንያቱም ያለ ልፋት የሆነ ገንዘብ ማግኘት፣ ብዙ ችግር ውስጥ ወይም ውጣ ውረድ ውስጥ ሳይገቡ፣ የሆነ ነገር ሳይጠየቁ፣ የሆነ የመንግስት ነገሮች ጋር ሳይገቡ፣ የሆነ ነገር ውስጥ ሳይገቡ በአጭሩ የሆነ ነገር ላይ መድረስ ይፈልጋል። የሰው ልጅ nature፣ የሰው ልጅ ተፈጥሮ ግን ያንን አይፈቅድም። ለምን? አእምሯችን በጣም elastic ወይም ደግሞ መለጠጥ የመቻል ባህሪ አለ። ስለዚህ ሰዎች ችግርንም accommodate አድርገው ምንም ሳይመስላቸው ሊኖሩ ይችላሉ። ደግሞ በጣም የበዛን ብልጽግናንና ደግሞ ሀብትንም accommodate አድርጎ ያለምንም ችግር ሊኖሩ ይችላል። ስለዚህ እንዴት ነው በአጭር ጊዜ ሚሊዮነር የምንሆነው? እንዴት ነው በአጭር ጊዜ ሀብትን ማካበት የምንችለው ብለን ስናስብ በአጭር ጊዜ ሀብትን የምናካብትበት መንገድ የለም። እንዴት ነው በአጭር ጊዜ ሀብትን የምናካብተው? በአጭር ጊዜ ሀብትን እናካብት የሚሉንን ቪዲዮዎች በመተው። ለምን? አጭሩን መንገድ ሳይሆን በትክክለኛው መንገድ የምንደርስበትን ነገር በትክክል መቀመር ስንችል። ለዚህ ነው ብዙ ሰዎች አጭሩን መንገድ ስለሚፈልጉ ረጅሙ መንገድ ሩቅ እንደሆነ ስለሚያስቡት ያንን ነገር መንገድ መሄድ ያቆማሉ። ስለዚህ ያ ነገር በአጭሩ መንገድ distracted ስንሆን አጭር የሆነው ትክክለኛ የሆነው መንገድ miss እናደርገዋለን ማለት ነው። ስለዚህ በአጭሩ ሚሊዮነር የምንሆንበት መንገድ የለም። ነገር ግን በሀሳብ፣ በቃል፣ በንግግር፣ በድርጊት፣ በልማድና በጸባይ ሂደት ውስጥ አልፈን ግባችን ወይም መዳረሻችን ላይ እንደርሳለን። ስለዚህ አጭሩ መንገድ ይሄ ነው ማለት ነው። ስለዚህ ከምን ይጀምራል ካላችሁ ከሀሳብ፣ አስተሳሰባችንን ልንቀይር ይገባል። ምክንያቱም አንድ ሰው ሲናገር እንደዚህ አለ። አሁን ዓለም ላይ ያለውን ገንዘብ ሁሉንም ሰብስበን ለእያንዳንዱ ሰው እኩል እኩል ብናከፋፍለው፣ ምናልባት ጂም ሮን ይባላል ያ ሰው ይህንን ሀሳብ የተናገረው፣ እሱም ከሌላ ሰው ነው quote ያደረገው። በእርግጥ ግን እንደዛ ይላል። በዓለም ላይ ያለውን ሀብት በሙሉ ሰብስበን በእያንዳንዱ ሰዎች ኪስ ውስጥ እንዲገባ እኩል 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 አድርገን ብናካፍለው፣ ለምሳሌ አሁን በምድራችን ላይ ከ7 ቢሊዮን ሕዝብ በላይ አለ። ስለዚህ ያለውን ደግሞ የሀገራትን ሁሉ ኢኮኖሚ ሰብስበን እኩል እኩል አከፋፍለን ሁሉንም ሰው ያው millionaire or billionaire ያደርጋቸዋል። ያ ሀብት በጣም ብዙ ስለሆነ ቢያንስ ሚሊዮነር ይሆናል ህዝቡ ሁሉ አድርገን ብናከፋፍለዋል። ከዛም ኑሯችን ቢቀጥል ከጥቂት ዓመታት በኋላ ከ3 ወይም ከ5 ዓመት በኋላ ሁሉም ሰው ሁሉም ገንዘብ ወደ ነበረበት ቦታ ይመለሳል። ሀብታም የሆኑት ወደ ሀብታምነታቸው፣ ድሃ የነበሩት ደግሞ ወደ ድህነታቸው ይመለሳሉ። ለምን ካላችሁኝ ሀብትና ብልጽግና የሚጀምረው ከአስተሳሰብ ስለሆነ። አሁን ብዙ ሰዎች ይህንን ነገር ሲሰሙት እንደ ኧረ ምን ሀሳብ እኮ ሁሉም ሰው ሀሳብ አለው ብለው ያስባል። በእርግጥ አይደለም። ምክንያቱም ሀብት ከኛ ማንነት ጋር የተያያዘ ጉዳይ ነው። ያንን ማንነት develop ማድረግ ካልቻለን፣ ያንን ማንነት ማሳደግ ካልቻለን፣ ማንነታችን ለዛ ነገር የሚበቃ ካልሆነ ወደዛ ነገር አንደርስም ማለት ነው። ለዚህ ነው አስተሳሰባችን ትክክለኛ ሊሆን ይገባል። አስተሳሰባችን የተቃኘ ሊሆን ይገባል። ምናልባት የአስተሳሰብ መቃኘት በቀጥታ ከ secular ትምህርት ጋር ከአንደኛ እስከ 12ኛ ዩኒቨርሲቲ ትምህርት ጋር የተያያዘ ጉዳይ አይደለም። በእርግጥ ያንን ብንማር በዚህ አቅጣጫ ሊረዳን ይችላል፣ ሊያግዘን ይችላል። ነገር ግን ይህንን ትክክለኛ የሀብትና የብልጽግና አስተሳሰብ develop ማድረግ ከዛ ጋር ብቻ የተያያዘ ሳይሆን ያለውን ተፈጥሯዊ ሂደት ከመማር፣ ከሰዎች ውድቀት ከመማር፣ ከራሳችን ውድቀት ከመማር የምናመጣው ነገር። ስለዚህ የትኛውም ሰው አይታችሁ ከሆነ በጣም ትልልቅ የተባሉ ኳስ ተጫዋቾች፣ በጣም ትልልቅ የሆኑ አርቲስቶች፣ በጣም ትልልቅ የሆኑ ትልልቅ ቦታ የያዙ ሰዎችን የህይወት አካሄድ አይተን ከሆነ ወደዛ ደረጃ ለመድረስ ብዙ የተደበቁ ጊዜያትን አሳልፏል። ብዙ የልፋት፣ ብዙ የጥረት፣ ብዙ ነገሮችን ወደ perfection የማምጣት ሂደትን አልፏል። ለምሳሌ ሯጮችን ስንመለከት ሯጮች አንደኛና ሁለተኛ ወይም የወርቅ ሜዳሊያ፣ የብር ሜዳሊያ የሚያገኙት የዛን ቀን ሮጠው አይደለም። ከዛ ቀን በፊት በየዕለቱ በሚባል ደረጃ፣ ምናልባት በግልጽ በየስንት ቀኑ እንደሚሮጡ አላውቅም፣ ግን እንደዚህ ይመስለኛል። በየዕለቱ በሚባል ደረጃ እነዛ ሰዎች training ያደርጋሉ ወይም ልምምድ ያደርጋሉ። እዚህ ማሸነፉ ለካስ ያለው በየዕለቱ በሚያደርጉት በነዛ ሩጫዎች ውስጥ ነው። ለካ የዛ ቀን በነዚህ በየዕለቱ በሚያደርጉት ልምምድ ውስጥ ያደረጉት ማሸነፍ ነው በማራቶኑ ላይ የሚገለጠው ወይም በውድድሩ ላይ የሚገለጠው፣ በኦሎምፒኩ ላይ የሚገለጠው። ስለዚህ ሰዎች ይህንን path ማለፍ ካልቻሉ፣ ይህንን መንገድ ማለፍ ካልቻሉ ወደ ግባቸው ሊደርሱ አይችሉም ማለት ነው። የመጀመሪያው እንደነገርኳችሁ ሀሳብን ማስተካከል፣ ሁለተኛ ንግግርና ቃልን ማስተካከል። በሀሳባችን አንድ ነገር ላይ እንደምንደርስ እርግጠኛ ስንሆን፣ ስናምን ንግግራችን ይቀየራል። አትደርስም ለሚሉን ሰዎች ንግግራችን አንድ ነው። ታየዋለህ ብለን ነው የምንመልስላቸው። ስለዚህ ለማይሆን ነገር ወይም የማይሆን ንግግር ከአንደበታችን አይወጣም ማለት ነው። ምክንያቱም ሀሳባችንን ስለሆነ የምንናገረው። ሰው በልቡ እንዳሰበ እንደዛው ነው፣ ንግግሩ እንደዛ ነው፣ ድርጊቱም እንደዛው ነው። ስለዚህ ሀሳብ ወደ ቃልና ወደ ንግግር ይመጣል ማለት። ከዛስ ያ ደግሞ በተደጋጋሚ የምናወራው፣ የምንናገረው፣ የምናወጣው ያ ቃል ድርጊታችን ይሆናል ማለት ነው። ምናልባት እዚህ መሀልም አንዳንድ ሰዎች በጣም ይቸገራሉ፣ ክፍተት ይፈጠርባቸዋል። ስለዚህ የምናስበው ነገር ትክክለኛ ከሆነ የምንናገረውም ትክክለኛ ይሆናል። የምንናገረው ትክክለኛ፣ የምናስበውና የምንናገረው ነገር ትክክለኛ ከሆነ ደግሞ ድርጊታችን ትክክለኛ ይሆናል። አይታችኋል። እነዚህን ሁሉ path ኦች ሰዎች ማለፍ አለበት። ድርጊታችን ግን ትክክለኛ ከሆነ በኋላ ቅድም ያልኳችሁ ሀሳብ እዚህ ጋር ይመጣል። በተደጋጋሚ ያንን ነገር ማድረግ አትሌቶች ወይም አርቲስቶች ወይም ደግሞ ሰዓሊዎች በተለያየ መንገድ ወደዛ ወደ ትልቅነት ወይም ወደ ከፍታ የወጡ ሰዎችን ስንመለከታቸው ያለፉት ተመሳሳይ መንገድ ድርጊት ላይ በተለይ ያንን ጉዳይ ማድረግ ላይ ደጋግመን ልንሞክር ይገባል። ምናልባት ቶማስ ኤዲሰን የተባለውን ሳይንቲስት ታውቁታላችሁ። እና ቶማስ ኤዲሰን የ bulb አምፖልን የፈጠረ ሰው ነው። አምፖልን ለመፍጠር ወደ 999 ጊዜ ወድቋል ወይም ሞክሯል። ከዛ በአንድ ሺኛው ሙከራ ነው ያንን ነገር ወደ መፍጠር ወይም ደግሞ ወደ ማድረግ ያመጣው ማለት ነው፣ የአምፖልን ፈጠራ ማለት ነው። ስለዚህ ደጋግመን አንድን ጉዳይ እስከምንችለው፣ እስከሚቀለን ድረስ፣ ያንን ማድረግ እንደ ምንም ተራ ነገር እስከምንቆጥረው ድረስ ደጋግመን ልናደርገው ይገባል። እዚህ ድርጊት ላይ ይሄን ሁሉ ጊዜ ልንወስድ ይገባል። ምናልባት የጊዜ ርዝመት አይደለም፣ የጊዜ ርዝመት ስላችሁ አመታት ላይፈጅብን ይችላል። ነገር ግን በደንብ focus ማድረግ ከቻለን፣ በዛ ጉዳይ ላይ አትኩሮታችንን መሰብሰብ ከቻለን በአጭር ጊዜ ወደዛ ነገር ውስጥ መድረስ እንችላለን። ምክንያቱም በባህሪያችን አይተን ከሆነ በጣም focus የሆነ ነገር ለማድረግ አንችልም። ምክንያቱም ያለንበት ጊዜ፣ ያለንበት ዘመን፣ ያለንበት ቴክኖሎጂ፣ በእጆቻችን ያሉ ስልኮች፣ በኪሶቻችን ያሉ ስልኮች፣ በእጃችን ያለ ላፕቶፕ፣ በቤታችን ያለ ቴሌቪዥን ያንን focus ከህይወታችን ይወስደዋል። ያንን ግን focus መመለስ ከቻል በአጭር ጊዜ ወደምንፈልገው አይነት perfection፣ ወደምንፈልገው አይነት ሰውነት መድረስ እንችላለን ማለት ነው። ከዚህ ቀጥሎ ማድረግ ያለብን አንድ ነገር ነው፣ ልምድ። ያንን ድርጊት ልምድ እስኪሆን ድረስ መቆየት መቻል አለብን። ልምድ ከሆነ በኋላ ያ ልምድ ደግሞ ባህሪያችን ይሆናል፣ ወይም ደግሞ ቀላል ይሆንልናል። ባህሪ ማለት ፈልገን ሳይሆን ሳንፈልገው የሚገለጥ የኛ ማንነት ማለት ነው። ስለዚህ ከልምድ ቀጥሎ ባህሪያችን ይሆናል። ያ ባህሪያችን የሆነ ነገር ትክክለኛ ሲሆን ግባችን ላይ እንደርሳለን። ስለዚህ ሚሊዮነር መሆን ምናልባት እንደ ግብ ልንይዘው እንችላለን። Doesn't matter፣ ከግቦቻችን መካከል አንዱ ግብ፣ ምክንያቱም ሀብታም መሆን የመጨረሻው ግብ ስላልሆነ ለሰው ልጆች ማለት ነው። ግን ሚሊዮነር መሆን ብናስብ እነዚህን ሂደቶች በትክክል መሄድ ስንችል ነው ሚሊዮነር ምንሆነው። ድንገት ሚሊዮነር ብንሆን እንኳን እነዚህን ሂደቶች በትክክል ካልሄድን ተመልሰን ወደ በፊቱ ህይወታችን መመለሳችን አይቀርም ማለት ነው። በጣም አመሰግናለሁ።